አሸባሪው የህወሀት ቡድን ጥቅምት 24 2013 ዓ.ም በኢትዮጵያ መከላከያ ሰራዊት የሰሜን እዝ ላይ የፈጸመው ክህደት የኢትዮጵያን መንግስት ወደ ህግ ማስከበር ዘመቻ እንዲገባ አስገድዶታል። መንግስት የህግ ማስከበር ዘመቻውን በሳምንታት ጊዜ ውስጥ አጠናቆ የትግራይ ክልል ህዝብ ወደ መደበኛ ኑሮ እንዲመለስ፣ ገበሬውም የእርሻ ስራውን በሰላም እንዲከውን ጦሩን ከክልሉ ማስወጣቱም ይታወሳል። አሸባሪው የህወሀት ቡድን ግን የኢትዮጵያ መንግስት ለሰብአዊነት ሲል ግጭት እንዲቆም የወሰነውን ውሳኔ ባለመቀበል በአጎራባች የአማራና የአፋር ክልል አካባቢዎች ላይ ጦርነት ለመክፈት ጊዜ አልወሰደበትም። አሸባሪ ቡድኑ የከፈተው ዳግም ጦርነት የወራት ጊዜን ፈጅቶ ቡድኑ በወረራ ይዟቸው ከቆዩ አብዛኞቹ የአማራና የአፋር ክልል አካባቢዎች ለቆ እንዲወጣ ከተደረገ በኋላም የኢትዮጵያ መንግስት የተናጥል ተኩስ አቁም በድጋሚ ማወጁን በይፋ ማስታወቁ ይታወሳል። መንግስት ለትግራይ ህዝብ ሰብአዊ ድጋፎች እንዲቀርቡ በሚል ሙሉ በሙሉ የተኩስ አቁም ካደረገ በኋላ ዓለም አቀፍ ለጋሾች ወደ ክልሉ የሚገቡበትን መንገድ በማመቻቸት በመቶዎች የሚቆጠሩ እርዳታ የጫኑ ተሽከርካሪዎች ትግራይ እንዲደርሱ ቢያደርግም አሸባሪው የህወሀት ቡድን አሁንም የጦር ትንኮሳ ማድረጉን ቀጥሎበታል። የትግራይን ህዝብ ጨምሮ ሁሉንም ኢትዮጵያውያን ከጦርነት ማሳረፍ የማይፈልገው አሸባሪ ቡድኑ ለጥቂት ወራት ሲነፍስ የቆየው የሰላም አየር ላይ የጦርነት ነጋሪት መጎሰም ይዟል። አሸባሪው የህወሀት ቡድን የትግራይ ወጣቶችን ለጦርነት መመልመል መቀጠሉን የሚያሳዩ መረጃዎች እየወጡ ይገኛሉ። የካናዳ ዊልፍሬድ ላውሬር ዩኒቨርሲቲ የፖለቲካ ሳይንስ ፕሮፌሰሯ አን ፊትዝጌራልድ ህወሀት የትግራይ ወጣቶችን ለጦርነት መመልመል መቀጠሉን በትዊተር ገጻቸው አስፍረዋል። ቡድኑ አሁን ድረስ ያለቀቃቸው የአማራና የአፋር ክልል አካባቢዎች መኖራቸውን የገለጹት ፕሮፌሰር አን የትግራይ ወጣቶችን ለጦርነት እየመለመለ ያለውም አስገዳጅ ሁኔታዎችን በማስቀመጥ መሆኑን ጠቁመዋል። መረጃዎች እንደሚያሳዩት የአሸባሪው ቡድን መሪዎች በተለያዩ የትግራይ ክልል አካባቢዎች በመዟዟር ህዝቡን የመጨረሻው ምዕራፍ ላሉት ጦርነት እያዘጋጁት ይገኛሉ። ቡድኑ የሰላም መንገዶች ሁሉ መዘጋታቸውንና ብቸኛው አማራጭ ጦርነት መሆኑን ለህዝቡ ለማሳመን እየሞከረ ሲሆን በጦርነት መሳተፍ የማይፈልጉ እናቶችን ሳይቀር ለእስር መዳረጉም ተሰምቷል። ተደጋጋሚ የሰላም ጥሪዎችን ወደ ጎን በመተው የጦርነት ነጋሪት ሲጎስም የሚስተዋለው የሽብር ቡድኑ አሁን ላይ በአጎራባች አካባቢዎች ጦርነት ለመቀስቀስ እየሞከረ መሆኑንም መረጃዎች ያሳያሉ።